ረጅም የአገልግሎት ዕድሜ ይስጥልን። በዝማሬ ሲያገለግሉን የነበሩት ቀሲስ ዳዊት፣ ቀሲስ ወንዶሰን፣ ወንድማችን ደመላሽ፣ የሰንበት ትምህርት ቤቱ መዘምራን ሁሉንም ቃለ ሕይወት ያሰማልን። እናንተንም እኛንም የሰማነውን በዝነ ልቦናችን ያሳድርብን። ያው በየዓመቱ በየዓመቱ የሚደረግ ጉባኤ ነው። ይሄ ጉባኤ ከዓመት ዓመት ዛሬ በመላው አሜሪካ በብዙዎቹ አብያተ ክርስቲያናት የተለመደ ሆኗል። ደስ የሚያሰኝ ነው። እግዚአብሔር ይመስገን። ይኸው እየዞሩ እነዚሁ አገልጋዮች በሌላውም state የበገና ምሽት በሰፊው ተይዞ አሁን በሁሉም ቦታ ሳምንቱን በሙሉ አገልግሎት አለ። እግዚአብሔር ነው የሚመሰገነው። የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁን። እንደተባለው ነገ ጧትም ነገ ማታም ተግታችሁ እንዲህ ያለው እግዚአብሔር የሚመሰገንበት ቀን ላናገኘው እንችላለንና እየመጣን እግዚአብሔር እንድናመሰግን አደራ እላችኋለሁ። ያው እንደተባለው እንግዲህ ለአንድ ወር ያህል የካቲት 5 ወይም February 5 ነው ከዚህ የሄድኩት። ኢየሩሳሌም ነበርኩኝ። በእግዚአብሔር ፈቃድ እዛ የተቀደሰው ቦታ ሳይገባኝ ላቆመኝ ለእግዚአብሔር ክብር ምስጋና ይግባው። ኢየሩሳሌም መቼም አይጠገብም። እያደር እያደር ሁል ጊዜ አዲስ ነው ኢየሩሳሌም። በዘንድሮ በደንብ እግዚአብሔር ረድቶኝ ወደ ውጭም ብዙ ሳልወጣ እዛው በጎልጎታ ደብረ ስልጣን በሚባለው ገዳማችን ማረፊያ ባት ሰጥተውኝ እዛው ነው የነበርኩትኝ። ዘንድሮ ለየት ያለ ያየሁት ምናልባት ወደፊት የዓለም ፍጻሜ እየቀረበ ይመስላል። ዘመኑ እየከፋ ነው። ለ3 ቀን ያህል የጎልጎታ ቤተ ክርስቲያን shutdown ሆኖ ነበር፣ ተዘግቶ ነበር። የተዘጋበት ምክንያት እስራኤሎች ባነሱት ጣጣ ነው። እንደምታውቁት እስራኤሎች በዓለም ዙሪያ እንደ ጨው ተበትነው ለብዙ ዘመናት በተለያየ ጊዜ አልነበሩም። እስራኤል መንግስት የመሰረተችው በ1948 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው። መንግስት ሲመሰርቱ አገር ጠፍቷቸው የሚሰፍሩበት ጠፍቶ ለተባበሩ መንግስታት ዘራችን ተበትኖ ሊቀር ነው፣ የት እንስፈር የሚል ጥያቄ ጠይቀው የተባበሩ መንግስታት የሚያሰፍርበት አጥቶ ምናልባት ዩጋንዳ አካባቢ እናስፍራቸው የሚል ሀሳብ ተነስቶ ነበር። በዛ ዘመን እንግሊዝ ምዕራቡን እስራኤል የቴልአቪቭን አካባቢ ስትገዛ፣ ጆርዳን ኢየሩሳሌም city ን Old City የሚባለውን ይዞ ደግሞ ምስራቃዊ ክፍል ይገዛ ነበር በዛ ዘመን። ስለዚህ የተባበሩ መንግስታት ላይ በቀረበው ሀሳብ መሰረት እንግሊዝ ፈቃድ ሰጥታ ምዕራባዊውን ቴልአቪቭን ይዞ ያለውን የእስራኤልን ግዛት ለቃላቸው እስራኤል እዛ ላይ ሰፍረው ነው የኖሩት። በ1967 ዓመተ ምህረት እንደ አውሮፓውያን አቆጣጠር አራት አረብ ሀገሮች እስራኤልን ለማጥፋት ጽዮናዊት የምትባል ሀገር ከገጸ ምድር ትጥፋ ብለው አዋጅ አውጀው ሊባኖስ፣ ሶሪያ፣ ግብፅ፣ ጆርዳን እነዚህ መንግስታት ጽዮናዊት የምትባል ከዚህ ምድር ላይ መጥፋት አለባት በሚል ሀሳብ ተነስተው ሊያጠፏት ተነስተው ነበር። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ መሐላ የማለው መሐላ አይፈርስም። እኔ እስከ ዘላለም ድረስ ከእናንተ ጋር ነኝ ብሏቸው ነበር። በአይሁዶች ደግነት ሳይሆን በአባቶቻቸው መሐላ ነው እግዚአብሔር እስካሁን ጠብቋቸው የሚኖረው። አዳ እንግዲህ እንዲሁ ነው። በዛ በ67 ዓመተ ምህረት እስራኤል ያን ጊዜ ምንም ወታደር አልነበራትም። እንዲሁም ይህን ታሪካቸውን እንዳጋጣሚ ሆኖ ፓርላማቸው ይጎበኛል። ፓርላማቸው ከመሬት በታች ነው። አይቸው ነበረ። የመከሩባት ቤት የሆነ የኮንክሪት ድንጋይ ውስጥ ነው የመከሩት። ከላይ ጦር እየዘነበባቸው እንዴት እናድርግ ብለው ሲመክሩ ምክር ቤቱ ምንድን ነው ያሉት? በ8 ቀን ውስጥ ወታደር እናዘጋጅ እና ይህንን መከራ ልንቋቋም የምንችለው ጦርነት ገጥመን ነው እንጂ በማፈግፈግ በመሸሽ እንግዲህ ወዲህ በመበተን አይደለም ብለው አስበው ጦርነቱን ለመግጠም በ8 ቀን ውስጥ ወታደር አዘጋጁ። በ6 ቀን አራቱንም የአረብ ሀገሮች በቁጥጥር ስር አስገቡ። ያን ጊዜ ነው የሲና በረሃን ሲና ተራራን የያዙት፣ ከሶሪያ ክፍል ጎላንን የያዙት ያን ጊዜ ነው። የሚገርማችሁ በዛ ጊዜ እስራኤል ትጠፋለችና ውጡ ተብለው ከእስራኤል የወጡት 600,000 ፍልስጤማውያን የጆርዳንን ወይም የዮርዳኖስን ባህር ተሻግረው ነው የሄዱት ወደ ጆርዳን። እስራኤል 600,000 ፍልስጤማዊ እንደተሻገረ የጆርዳንን river በቦምብ ነው ያጠረችው፣ በፈንጅ። አንድ ሰው አልተመለሰም። ከዛ በኋላ ይሄ ነው እስካሁን ድረስ ጭቅጭቁም ጥሉ የተበተኑት አልተመለሱም። እንዲህ አድርጎ አገር እግዚአብሔር አስይዟቸው ዛሬ እስራኤል በ70 ዓመቷ፣ 70 ዓመቷን እያከበረች ነው አሁን። በ70 ዓመታቸው ውስጥ እስራኤል ዛሬ የደረሰችበት እጹብ ድንቅ የሚያሰኝ ሁኔታ ላይ ነው ያለችው። የከተማው እድገት፣ የመንገዱ እድገት፣ የሀብቷ ስፋት፣ የተሰራው ፎቅ በ70 ዓመት ውስጥ የተገነባ አይመስልም። አሁን ግን እግዚአብሔር ሲጣላ በትር አይቆርጥም እንደሚባለው ትንሽ ችግር እያመጡ ነው። ምንድን ነው ያ ችግር? አሁን ሰሞኑን ተነስተው የኢየሩሳሌም city ከንቲባ ከዛሬ 70 ዓመት ጀምራችሁ አብያተ ክርስቲያናቱ በሙሉ ወደ ኋላ ታክስ እንድትከፍሉ ወደ 7 ቢሊዮን ዶላር ይጠበቅባችኋል የሚል ጥያቄ አመጥተዋል። ሰሞኑን ማለት ነው። ከቀደም የመስቀል ጦርነት የተከፈተው እንዲህ ያለ ጫና ፈጥረው አንድ መነኩሴ ወደ አውሮፓ መጥቶ አውሮፓውያንን ቀስቅሶ ነው ከኢየሩሳሌም የመስቀል ጦርነት የተጀመረ። አሁን በዓመት 186 ሚሊዮን ብር ከአብያተ ክርስቲያናቱ ላይ እንፈልጋለን፣ ወደ ኋላ ውዝፍ ደግሞ 7 ቢሊዮን አለባችሁና እሱን እንድትከፍሉ የሚል ጥያቄ ጠይቀው የግሪክ ቤተክርስቲያን፣ የሮም ቤተክርስቲያን፣ የአርመን ቤተክርስቲያን እነዚህ ትልልቅ ሰፊ ይዞታ ያላቸው የእስራኤል ግማሹን ያህል ይዞታ ያላቸው ናቸው። ስለዚህ እነሱ አንከፍልም ሲሉ ችግር ይፈጠራል አሏቸው። አብያተ ክርስቲያናቱ ቀድሞ ቤተክርስቲያኑን ዘጉት ለ3 ቀን። የዓለም ጋዜጠኛ እንግዲህ ምድር ሲያናውጥ ነው የከረመው። በመጨረሻ መቼም ለገዢው ገዢ ያለው የሮማው ፖፕ እሱ ተናገረ ማለት ምድር ትናወጣለች። ለእስራኤል መንግስት ደውሎ በአስቸኳይ ይህን ያሰባችሁትን ነገር አንሱ፣ ወደ ሀገራችሁ የሚገባው ቱሪስት ይዞት የሚመጣው ብር መቼ አነሳችሁና ነው? አይ የምትሉ ከሆነ ዓለም ዙሪያ ላይ አዋጅ አውጀን አንድ ሰው ወደ እስራኤል እንዳይደርስ ልናደርግ እንችላለን አላቸው። ጌታም ጌታ አለው። እሱ ሲናገር ወዲያውኑ ኩምሽሽ አለ እና መልሰው ምን አሉ? ኑ negotiate እናደርጋለን እና እንነጋገራለን የሚል ተናግረው ከ3 ቀን በኋላ የጎልጎታ ቤተክርስቲያን ተከፍቷል። ትንሽ በሃይማኖቱ ላይ ከፍተኛ ጥላቻ አላቸው። የሚገርማችሁ የሰለጠኑት በራሻ የኖሩ፣ በጀርመን፣ በሆላንድ የኖሩ አይሁዶች አሉ። እነሱን እንኳ ይንቋቸዋል። ክርስቲያን ዓለም ጋር ተቀላቅላችሁ የኖራችሁ የሚል ጥላቻ አለባቸው። ዋናው ደግሞ ጥላቻቸው በጀርመን አውሮፓውያን 6 ሚሊዮን እስራኤላውያን ተፈጭተን ሳሙና ስንሆን ክርስትናው ዓለም ለእኛ አንድ ቃል እንኳ አልተነፈሰልንም የሚል አመለካከት አላቸው። ሁለተኛ ሃይማኖት ከሆነ ከክርስትናው ይልቅ እስልምናው ይሻለናል ባዮች ናቸው። ለምን? ኢየሱስ ክርስቶስን ስለማይሉ አንድ አምላክ አላህ አይወልድም አይወለድም የሚለውን ይህ ትምህርት ይሻለናል የሚል አመለካከት አላቸው።
ስለዚህ ለአብያተ ክርስቲያናቱ ከፍተኛ ጥላቻና የማንጓጠጥ ችግር፣ ፖሊስ በየቀኑ ብዙ ችግር ነው የሚያደርሰው አካባቢ ላይ። እኛማ ምስኪን ነን። ግብፅም ሲገፋን፣ ማንም ሲገፋን፣ ከሀገር በፊት እንደውም አሁን የግብፁ ፓትርያርክ ቅርብ ቀን የቅዱስ ሚካኤል ቤተክርስቲያን የእኛ እንዲህ ጣራው ተቀርፎ ወድቆ አደገኛ ነው እንዳትገቡ ተብሎ አሁን የቅዱስ ሚካኤል ቤተክርስቲያን አልተከፈተም። ዓለም በዛ ነው የሚሄድ የነበረው፣ በሩ ተዘግቷል፣ በጎልጎታ በኩል ታሽጎ ማለት ነው። አሁን በዛ መሄዱ ቀርቶ 9ኛው፣ 10ኛው፣ 11ኛው፣ 12ኛው station ወይም የመስቀሉ ጉዞ ያለው በእኛ ይዞታ ውስጥ ነው። እነዚህ አሉት። እነዚህን ሳያገኙ አሁን ወደ ጎልጎታ የመግባት ግዴታ አግኝቷቸው ወደዛ እየተጓዙ እና ምን አለ የግሪኩ ፓትርያርክ መጥቶ፣ አርመኖች ከእናንተ ነው የወሰዱት፣ ግብጾችም ቦታ አልነበራቸው። ጎልጎታ በቱርክ ዘመነ ግዛት ጊዜ ጎልጎታ እንቀድስ የነበርነው ኢትዮጵያውያን፣ ግሪካውያንና ካቶሊካውያን፣ ዛሬ ስመ ዝክራቸው የጠፋው ጆርጂያን የምትባል ሀገር አለች እዚህ ራሻ ውስጥ፣ እነሱ ብቻ ነበር እዚህ ይዞታ የነበራቸው ተብለን ዛሬ የእኛ ከጎልጎታ ከዋናው መቅደሱ ከመቃብሩ ላይ የነበረን ይዞታ ተነጥቀን እዳር ነው ያለነው። እዳርም ጥቁር ስለሆን እሱን ገፍተው ለመጣል ብዙ ችግር አለ። ይሄ ወደፊት በሰፊው ሊነገር የሚገባው፣ ሁላችንም ስለ ርስታችን ልንቆም እንደሚገባ በደንብ ልናየው የሚገባ ነው። ይሄ ሁሉ ሰው ሊጮህበት የሚገባ ነው። እዛ ያሉ 20 30 መነኮሳት ተጋፍተው የሚጨርሱት አይደለም። እስከ ዛሬ ድረስ አናታቸው እየተመታ ካንሰር እየያዛቸው የሞቱ አባቶች አሉ፣ ስለ ርስት ጉዳይ። ስለዚህ ቦታ ብዙ አባቶች ሙተዋል፣ ብዙዎቹ ተገድለዋል፣ ታሪክ ጽፏቸዋል። ስለዚህ ይሄ በእነዚህ ብቻ የሚያልቅ አይደለም። የግብፅ መንግስቷ ጭምር ነው እየገባ የሚሟገተው፣ እስላም ነው፣ ግን መንግስቱ ጭምር ነው የሚሟገተው። አቡነ ሽኖዳ ቦታው ካልተመለሰልኝ ኢየሩሳሌምን አልረግጥም ብለው ኢየሩሳሌምን ሳይረግጡ ህዝቡ ወደ ኢየሩሳሌም እንዳይሄድ አውግዘው ነው የሞቱት። ከግብፅ አሁን ማንም ሰው ተጓዥ የለም። የበቁ የምንላቸው አቡነ ሽኖዳ እንኳ ማለት ነው። ስለዚህ እኛም ለራሳችን አባቶቻችን እርዱን፣ ለዓለም ጩሁልን እያሉ ያለበት ሁኔታ ነው። ሌላ ጊዜ በሰፊው እነግራችኋለሁ። ግን ትንሽ ዓለም ላይ ያለው ይዘት፣ ሂደቱ፣ እንቅስቃሴው የምትሰሙት ኢየሩሳሌም እንዲህ ያረግዳል፣ ጥሩ ነገር አይታይበትም። የወደፊቱ በዙሪያው ያለው ስትሰሙትና ልንጸልይ የመጨረሻው ዘመን ከመምጣቱ በፊት እግዚአብሔር ምሕረት እንዲልክልን ለዓለሙ ሰላም እንዲያወርድ እንድንጸልይ ያስፈልጋል ለማለት ፈልጌ ነው። ኢየሩሳሌም ርስታችንን የሚጠብቁትን አባቶቻችንን አጽንቶ ይጠብቅልን። አንዱ ርስት ለመጠበቅ ብቻ ነው፣ ደልቷቸው አይደለም። በተለይ ደር ስልጣን የሚኖሩ አባቶች ውሻ እንኳ አያድርበትም ቤቱ፣ ውሻ አያድርበትም። ስትሄዱ ቤታቸውን እዩት እየገባችሁ። ሁልጊዜ ሽማግሌዎቹ አለቀናቸው አጎንብሰው የሚገቡበት ቤት ነው። መስሪያ ጠፍቶ አይደለም፣ ብር አጥቶ አይደለም፣ ኢትዮጵያውያኑ ለመስራት ደክመው አይደለም። ዩኔስኮ ባለህበት በቅርስህ እርጋ የሚል አዋጅ ስላለው አንዲት ኤሌክትሪክ ብትበጠስ ሲቀጥሉ ሌሊት በጨለማ አረም ቀጥረው ነው እንጂ መቀጠል የሚችሉት በፀሐይ መቀጠል አይቻልም። Three phase የሚባል ኤሌክትሪክ ለማስገባት እንኳ የጥንቱ old system ስለሆነ ዛሬ ማሞቂያ ለመለኮስ ወይም ሻይ ለማፍላት የማይችሉበት ደረጃ ደርሰው ኤሌክትሪኩ የሆነ ሲለኩሱበት እያጠፋ ተቸግረው ይህን እንኳ ለመግጠም ያልቻሉበት ሁኔታ ነው ያለው። ገንዘብ ሳይጠፋ፣ ሰው ሳይጠፋ ርስታችንን ሌሎች እንቅፋት በመሆን እዚህ ላይ ችግር ነው ያለው እና ለዚህም ልንጸልይ ያስፈልጋል። እንዳይተው ርስት ነው። ከንግሥተ ሳባ ዘመን ጀምሮ የያዝነው ርስት ነው። በዋዛ የሚተው አይደለም። ግድ የለም ብላችሁ እንደ ተራ መሬት ፈቀቅ የምትሉት አይደለም። ሃይማኖት ነው፣ ለምን አንተው የሚባል አይደለም። ርስት ነው። ብዙ ደም ፈሶበታል። ብዙ ሕይወት አልፎበታል። አባቶቻችን ደምተውበታል። ስለዚህ ይሄ ቅርስ ስለሆነ ይህን እየጠበቁ ያሉ አባቶች ሁልጊዜ በየሄዳችሁበት ችግራችንን ንገሩ ነው የሚሉት። ይህን እንዲሰሙላቸው ነው። እኔም ይህን አደራዬን ነው የምናገር ያለሁት።
እግዚአብሔር አምላክ ገዳማችንንም አባቶቻችንን ይጠብቅልን። እናንተም ወደ ኢየሩሳሌም ስትሄዱ እዩ፣ ጠይቋቸው፣ እንዴት ነው? ምንድን ነው? አይዟችሁ በሏቸው። በየዓመቱ በየዓመቱ ትንሣኤ በመጣ ቁጥር አባቶች ሳይደበደቡ ውለው አያውቁም። ሁልጊዜ በየዓመቱ ፖሊስ ነው። ግብፃውያን በአረበኛ አረቦቹን ፖሊሶች አነጋግረው በያምበይም ብለው ሳንቲምም ሰጥተው የእኛ አባቶች ናቸው የሚደበደቡት። አሁን አሁን ስደተኛው ኢየሩሳሌም እየበዛ፣ ኢትዮጵያዊ ስደተኛ፣ ኤርትራዊ ስደተኛ እየበዛ ስለመጣ ግን በአባቶች ፈንታ እነሱ እየተሟገቱ አሁን ትንሽ ምዕመናኑ ወደ መደብደብ የደረሱበት ሁኔታ አለ አሁን። ስለዚህ ችግሩን ልናይላቸው፣ ልንጋራቸው፣ ልንራዳቸው ያስፈልጋል ልላችሁ ነው። እግዚአብሔር አምላክ ይህን ምሽት ስለባረከልን ስሙ የተመሰገነ ይሁን። ጸሎቱን እኔ አይደለሁም የማሳርገው፣ መልአከ ገነት ናቸው። እግዚአብሔር ከሁላችን ይሁን። የዛሬውን ጅማሬ ለነገው ፍጻሜ ያብቃል።
አባታችንን ቃለ ሕይወት ያሰማልን። እንግዲህ ሁላችንም ተነስተን የማጠቃለያ ዝማሬ ዘምረን በነገ አገልግሎት ደግሞ ሁላችንም ላልሰሙት አሰምተን እንገኛለን። ሁላችንም ተነስተን እንዘምራለን።
ዘማሪውን ሁሉ ስጠራ የምዬን ረስቼው እናቴ የኔ መላጣ ማማ ወደ
የሚበልጠውን አገኘው፣ እንኳን ስም ያልተጠራ። የኢየሩሳሌም በረከት ይደርብህ ተባለ እና አባታችን ያው የመዘንጋት እንጂ ከኔ በለጠ የሚወዱት እንደሌለ አውቃለሁ።
ዝማሬ መላእክት ቃለ ሕይወት ያሰማልን። የእግዚአብሔር ልጆች፣ የእመቤታችን ወዳጆች፣